ይህች የናስ መስቀል የማትዝግና የማትለቀለቅ መስቀለ አብ፣ መስቀለ ወልድ፣ መስቀለ መንፈስ ቅዱስ ተብሎ ተባርኮ ተጸልዮባታል። በአብ በወልድ በመንፈስ ቅዱስ ስም
ሰላም አቤል፣ አንዴ ሰላም።
ለሕፃናት በአንገት የሚታሰር አለ። ልሳነ ሚካኤል፣ ልሳነ ገብርኤል።
ሰላም ናቸው ማለት። ሰላም ናቸው።
Subscribe በማድረግ ይተባበሩ። አሁን
እና ደርሰናል። እስኪ ላይ ሚካኤል ድረስ። ኧረ እፊ አንተ ሳገባማ።
አዎ፣ እኛ ሳገባ ሲዘመር
ገብታችኋል፣ ገብታችኋል። አንቻ አይዟችሁ፣ ዘና ማውራት ይችላል። መዝሙር ስለሚገባበት ደርስ ቁመት አሪፍ ነው። እስኪ ውስጥ ያለው ቤተክርስቲያን ነው። ዝም ብለህ ቀጥ ብለህ ሄደህ ትምህርቱን ትንሽ ጨመር አድርገህ መምጣት እንዳይቋረጥ አድርገህ ቪዲዮ።
ኧረ ይሄ ሰውዬ እዛ ድረስ ሊሰደኝ እግዚአብሔር እዛ ድረስ ሊሰደኝ ነው።
ጣትህን አውጣ።
እግዚአብሔርን
ስማ፣ ውስጥ ላይ ምናምን ያለው
የት ግቢ ውስጥ?
በር ላይ ምናምን።
ኧረ ተው፣ በኋላ ስንገባ ይደርስ የለ ይደርስ የለ ስንገባ። ትምህርት ውስጥ አቢ ልካክችን እሺ። የለም። ጎረምሳ።
እግዚአብሔር ይመራል።
ያስብላል፣ ያስብላል፣ ያስብላል። ወንድም አለ።
ኧረ በገብርኤል።
ሁሉም ነገር የተስተካከለ እንደማይሆን ሁሉ ሁሉም የኛ ሕይወት ደግሞ እንደዚህ የተስተካከለ አይሆንም። የተስተካከለ ጥሩ መንገድ መስሎ ይታይ ይሆናል። አንዳንድ ጊዜ ሰው ሀብት ሲኖረው፣ ሰው ስልጣን ሲኖረው፣ ተሰሚነት ሲኖረው፣ እውቀት ሲኖረው የተስተካከለበት የሞላለት መስሎ ሊዘናጋ ይችላል።
Brother, brother፣ እንዴት ናችሁ? ቪዲዮ ቀረጽ የተዋለ ካለ ትምህርት ካሜራ ማኑ በዛ ታያለህ።
ኧረ ቆይ እንጂ አሁን አይደለም፣ አንድ ላይ ነው እንጂ።
አይደለ? ይሄ እኮ እንትን እኮ ነው። ሊለቀው ፈልጎ መሰለኝ። ተስፋ እኮ ነው። ሞተረኛ ዩቲዩበር ነው እንዴ? በለው በለው።
ያው ከዕለተ ልደት እስከ ዕለተ ሞት አይደለም። ያው ጥንቱንም አባታችን አዳም መንገደኛ ነው። ሰው ሲፈጠር ከዚህ ዓለም ወደ መንግሥተ ሰማያት ነው የሚሄደው። አዳም ራሱ ሲፈጠር ከገነት ኖሮ ወደ መንግሥተ ሰማያት እንዲሄድ ነው። መንገደኛ ሆኖ ነው የተፈጠረ። በኋላ አጭር መንገድ እጠቀማለሁ፣ ወደ ረዘም መንገድ መጣ። ወደዚህ ምድር አወረደው። አንድ ፌርማታ ተጨመረብኝ ማለት ነው። ከዛ በኋላ እኛ ከዚህ ምድር ኖረን ወደ ገነት እንሄዳለን፣ ከገነት ወደ መንግሥተ ሰማያት። መንገደኞች መንገድ ማወቅ ግዴታ ነው። መንገድን ማወቅ ግዴታ ነው። እኛ መንገደኞች ነን። መንገዳችን ሃይማኖት ነው። መሳፈሪያችን ትራንስፖርታችን ቤተክርስቲያን ናት። መቼም በረሃ ላይ ለመሄድ አውሮፕላን አለ፣ በባህር ላይ መርከብ አለ፣ ሰዎች ስለሚሉ ትራንስፖርት አለ። ልክ እነዚህ መርከባችን ሲሆን በቤተክርስቲያን መርከብነት እንጓዛለን። ኮምፓሳችን አቅጣጫ ጠቋሚያችን ደግሞ መጽሐፍ ቅዱስ ነው። በሱ መሰረትነት በሱ ተመርተን ነው የምንሄድ። መንገደኞች ነን። ግን መንገደኛ የሆነ ሰው አስቀድሞ ስንቁን ያዘጋጃል። መንገድም እንዳይጠፋው ረዳት ያስፈልገዋል። አይዞ ባይ ቀዛፊም ያስፈልገዋል። በመንገድ ሁሉ ይመሩ ዘንድ አለ። በመንገድ ሁሉ ይጠብቁ ዘንድ እነማንን ስላንተ ያዛል? መላእክትን ስላንተ ያዛል። ስለዚህ መንገዳችን እንዳይጠፋብን፣ የህይወት አቅጣጫችን ጠፍቶብን ካልሆነ ቦታ እንዳንወድቅ መላእክትን ስለኛ ረዳት አድርጎ ሰጥቶናል። እንግዲህ ቅዱሳን መላእክት የሚለውንም ስናይ አገልግሎታቸው ይኸው ነው። በመንገድ ሁሉ ይጠብቁ ዘንድ መላእክትን ስላንተ ያዛቸዋል ስለሆነ መላእክትም አገልግሎታቸው ይሄ ነው። የተፈጠሩበት ዓላማም የሰውን ልጅ ለመርዳት ነው። የሰውን ልጅ ወደ ዘላለም ሕይወት ለመውሰድ ነው። ያው ጥንተ ተፈጥሯቸውን ስንመለከት በዕለተ እሑድ የተፈጠሩ የማያገቡ፣ የማይጋቡ፣ የማይሞቱ ዘላለማዊ ሕያዋን ፍጥረታት ናቸው። ስለዚህ መላ አገልግሎታቸው እኛን ለማገልገል በየትኛውም የጻድቅ በየትኛውም የሰማዕት ሕይወት ውስጥ የቅዱሳን መላእክት ምልጃ የሌለበት የለም። የቅዱሳን መላእክት ተራዳኢነት የሌለበት የለም። በየትኛውም አባታችን አዳም እንደተፈጠረ ወደ ገነት ገባ ስንል ቅዱሳን መላእክት ናቸው ያስገቡት። ሎጥ ከእሳት ዳነ ስንል ቅዱሳን መላእክት ናቸው ከእሳት ተልከው ማለት ነው። እንዲሁም ሌሎች እስራኤላውያን ከባሕር ዳኑ፣ ባሕረ ኤርትራን ተሻገሩ ስንል ቅዱሳን መላእክት ረዳትነት አለ። ሰለስቱ ደቂቅ ዳኑ ስንል የቅዱሳን፣ ዳንኤል ዳነም ስንል፣ አፎምያም ዳነች፣ ባሕራንም፣ ሌሎችም ቅዱሳን በእያንዳንዱ የቅድስና መንገዳቸው ያለ መላእክት ረዳትነት ወደ ቅድስና የመጣ የለም። ያለ መላእክት ጠባቂነት ወደ እግዚአብሔር የመጣ የለም። ለሰው ልጆች ይረዱ ዘንድ ያግዙ ዘንድ የተፈጠሩ ለእኛ ረዳት ነው የተሰጡ ስለሆኑ፣ ስለዚህ ቅዱስ ዳዊት ምን አለ? በመንገድ ሁሉ ይጠብቁ ዘንድ እነማንን ያዛል? መላእክትን ስለ አንተ ያዛቸዋል አለ። በእውነት መላእክቱን ስለ እኛ የሚያዝ አምላካችን የተመሰገነ ይሁን። ስለዚህ ስለ እኛ ከሚታዘዙት፣ ስለ እኛ ከሚማልዱት፣ ስለ እኛ እግዚአብሔርን ከሚጠይቁት፣ በመንገዳችን ሁሉ ከሚጠብቁን መካከል አንዱ በዛሬው ዕለት መታሰቢያው የሚከበርለት ሊቀ መላእክት ገናናው ታላቁ መልአክ ቅዱስ ሚካኤል ነው። ዛሬ መታሰቢያ በዓሉ። እንዲሁ በዛሬው ዕለት ብዙ ታምራትን ያደረገበት ጠቅለል አድርገን የምናከብርበት ዕለት ነው። በዓለ ሲመቱም መታሰቢያ ሆኖ ይከበርበታል። እንዲሁ ቅዱስ ላሊበላም ራእየ ኅቡዓት ስለነበር በዘመኑ ሁሉ በመንገዱ ሁሉ ቅዱስ ላሊበላ ሲረዳው የነበረ መልአክ የቅዱስ ሚካኤል ነው። ዛሬ የቅዱስ ላሊበላ ዕረፍቱ እንደመሆኑ የቅዱስ ላሊበላ ታሪክ ሲተረክ ረዳቱ ቅዱስ ሚካኤልም አብሮ ይተረካል። እና አቡነ ተክለ ሃይማኖትን ይረዳቸው የነበረ መልአክ፣ እና አቡነ ገብረ መንፈስ ቅዱስን ይረዳቸው የነበረ መልአክ፣ እስራኤላውያንን ከግብፅ ሲወጡ ይረዳቸው የነበረ መልአክ ምን ያልረዳው ማን አለ? ለዚህም ነው ሊቁ በተለይ ስለ ቅዱስ ሚካኤል ሲገልጽ አልቦ ዘይትማሰለከ በልማደ ምሕረት ወሣህል እንበለ ባሕቲታ እኅትከ ማርያም ድንግል። ቅዱስ ሚካኤል ሆይ ከመላእክት ከፍጡራን አንተን በምልጃ በቸርነት በረዳትነት የሚመስልህ የለም አለና እንበለ ባሕቲታ እህትከ ማርያም ድንግል፣ እህትህ ድንግል ማርያም። እህትህ ሲል በንጽህና ነው፣ በስጋ አይደለም። በስጋማ እሱ ስጋ የለውም። እሷ የእኛ እህት ናት። የአጥንታችን ፍላጭ የስጋችን ቁራጭ መመኪያችን ናት እና እህትከ በንጽህና እህትህ የምትሆን ድንግል ማርያም ግን እንጃ ትበልጣለች እንጂ ምን እንጃ ብቻ ነው አይደል? ስለዚህ ከዚህ አንጻር ከድንግል ማርያም ውጭ እንደማለቱ ነው። አንተን በይቅርታ በቸርነት በምልጃ የሚመስል የለም በማለት እንደገለጸው፣ ስለዚህ በዛሬው ዕለትም ቅዱስ ላሊበላንም ስንመለከት እንዲሁ ደግሞ ባይራን ቀሲስ ባይራን በመባል የሚጠራው ባይራንንም የሞት ደብዳቤውን ወደ ምን የቀየረለት ነው? ወደ ሕይወት የቀየረለት ነው። ተመልከቱ። እኛም እኮ እናንተና እግዚአብሔር እኛና እግዚአብሔር በየግላችን የምናውቀው የሞት ደብዳቤ የተጻፈብን ብዙዎቻችን እንደው ለመናገር ይቅርና ለማሰብ የሚከብደን ብዙ ነገር ይኖራል። ይህ ሁሉ ወደ ሕይወት ደብዳቤ ይቀይርልናል። ምንም ጥርጥር የለው። ብቻ በምልጃ መተማመን። እንዲሁ በሶስተኛ ደረጃ ደግሞ ቅድስት አፎምያ የተረዳበት ዕለት ነው። ስለዚህ ስንቱን ተርኮ ይገልጸዋለሁ። እስመ ለመላእክት ይእኅዞሙ እንቲአከ ከመ ይዕቀቡከ በኵሉ ፍናዊከ። በመንገድ ሁሉ፣ በውጣ ውረዱ ሁሉ፣ በኑሮ ሁሉ፣ በእያንዳንድ የማንነት ሕይወት ውስጥ ይጠብቁ ዘንድ ይረዱ ዘንድ መላእክትን ይልክልሃል። እንግዲህ የቅድስት አፎምያን ብቻ አንስተን ከኛ ሕይወት ጋር አገናኝተን የተወሰነ ተምረን እንጨርሰው። ስለዚህ የቅድስት አፎምያን ስንመለከት ድርሳነ ሚካኤል ሰፋ አድርጎ ይገልጸዋል። ቅድምም ተነቦላችኋል፣ በአማርኛ ነው ሰምታችኋል። አዲስ ሀሳብ አዲስ ታሪክ አልተርክም፣ ያንኑ ነው። ከኛ ሕይወት ጋር እንዴት ይነጻጸራል የሚለውን ብቻ ነው የምናየው። በኪልቅያ በሚባል ሀገር አስተራኒቆስ የሚባል አንድ ደግ ሰው ነበር። ባለቤቱ ደግሞ መቼም የደግ ሰው ባለቤት ደግ ናት፣ ባሏን ታስመሰግናለች አይደል? የእሱ ደግነትም ከሚስቱ ጭምር የመጣ ነውና ከዛ አንጻር ባለቤቱ አፎምያ ትባላለች። ሁለታቸውም በተቀደሰ ትዳር ውስጥ የሚኖሩ ናቸው ይለናል። ኪልቅያ መቼም ኢትዮጵያ ውስጥ አይደለም። ቀጰዶቅያ በስተ ምዕራብ በኩል የምትገኝ ሀገር ናት። ኪልቅያ የነ አባ ጉባ ሀገር ከተስዓቱ ቅዱሳን መካከል አንዱ ቅዱስ ከዚች ሀገር ነው ወደ ኢትዮጵያ የመጣ። ዋና ከተማዋ ተርሴስ ይባላል። ሐዋርያው ቅዱስ ጳውሎስ ገብቶ ነው ክርስትናን የሰበከላት። ስለዚህ እነ ቅድስት አፎምያ፣ እነ አባ ጉባ፣ እነ ቅዱስ አስተራኒቆስ የሐዋርያው ቅዱስ ጳውሎስ አስተምሮ ስብከት ውጤቶች ናቸው። ሲያዝ ሲመጣ ክርስትና በኪልቅያ ጠርሴስ ላይ በሱ በኩል ዋና ከተማዋ ጠርሴስ ናት። በዋና ከተማዋ በጠርሴስ ውስጥ የሚኖሩ ናቸው እነዚህ ሁለት ባለትዳሮች። በዚህ ዓለም ሀብት ንብረት፣ ሁሉም ነገር አላቸው፣ የሞላላቸው የተሳካላቸው። በዚህ ዓለም ሀብት ብቻ አይደለም፣ በመንፈሳዊ ሀብት፣ በንጽህናው፣ በቅድስናው በትዳር ውስጥ ሆነው እየኖሩ ቅዱሳን ናቸው። በትዳር ውስጥ ሆነው ጻድቃን ናቸው። ልክ ሐዋርያው ቅዱስ ሉቃስ የመጥምቀ መለኮት ቅዱስ ዮሐንስን እናትና አባት ካህኑ ዘካርያስንና ቅድስት ኤልሳቤጥን የገለጸበት አግባብ በትዳር ውስጥ ሆነው ወክልኤሆሙ ጻድቃን እሙንቱ፣ ሐዋርያው ቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 5 ላይ ወክልኤሆሙ ጻድቃን እሙንቱ፣ ሁለቱ ምን ነበሩ ይላል? ጻድቃን ነበሩ ይላል። ግን ምን ናቸው? ባለትዳር ናቸው። ግን ምን ናቸው? በዚህ ዓለም ናቸው የሚኖሩ። ግን ምን ብሎ ጠራቸው? ጻድቃን ብሎ ጠራቸው። አስተራኒቆስና አፎምያ እንደዚሁ ጻድቃን ነበሩ። ግን በትዳር ውስጥ ነው ያሉት፣ በዚህ ዓለም ውስጥ ነው ያሉት። ባላ